በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ሰባቱ ምስጢራተ ቤተ ክርስቲያን ትናንት ያየነው ወይም መግቢያ ክፍል 3 ያየነው የሰባቱ ምስጢራት አከፋፈል ብለን የሚደገሙ የማይደገሙ ብለን የማይደገሙ ምን ምን እንደሆኑ የሚደገሙ ምን ምን እንደሆኑ አይተናል። ለሁሉ የሚፈጸሙ ለሁሉ የማይፈጸሙ ብለን ደግሞ ለሁሉ የሚፈጸሙ ምን ምን እንደሆኑ ለሁሉ የማይፈጸሙ ምን ምን እንደሆኑ ከምስጢራቱ አከፋፈል አይተናል። የማይደገሙ ምስጢራት የሚደገሙ ምስጢራት ብለን ደግሞ እንደገና የሚደገሙ ምስጢራት የማይደገሙ ምስጢራት እነማን እነማን ናቸው ብለን ዝርዝራቸውን አይተናል። የሚደገሙ ምስጢራት እነማን እነማን ናቸው ብለን ዝርዝራቸውን አሁንም አይተናል። ለሁሉ የሚያስፈልጉ ምስጢራት ብለን ደግሞ ዝርዝራቸውን አይተናል። ለሁሉ የሚያስፈልጉ የማይፈጸሙ ምስጢራት ብለን በዚሁ ነው ክፍል 3 መግቢያ ክፍል 3ን ያጠናቀቅ ነው። አሁን የመጀመሪያውን ክፍል ምስጢረ ጥምቀት እንጀምራለን። ወገኖቼ እነዚህ ሰባቱ ምስጢራተ ቤተ ክርስቲያን መሰረታዊ ነገሮች ናቸው። መሰረታዊ ትምህርት ነው። ሁላችሁም ልትከታተሉ፣ ልታውቁ፣ ልትረዱ ያስፈልጋል። ምናልባት ሌላ ቦታ ላይ አሁን ቀደምም በተለያዩ ሚዲያዎች በተለያዩ ነገሮች ተምራችሁ ልትሆኑ ትችላላችሁ። ነገር ግን ትምህርት አንደኛ ትምህርት የሚሰጡት መምህራን የራሳቸው ጸጋ፣ የራሳቸው አሰጣጥ፣ የራሳቸው ዘዴ አላቸው። ሁለተኛ መማር፣ አሁንም መማር፣ አሁንም መማር ያስፈልጋል። አዎ፣ ስለዚህ ማወቅ ያስፈልጋል፣ መረዳት ያስፈልጋል። ይህ ስለሆነ ሁላችሁም መሰረታዊ ትምህርት ስለሆኑ የቤተ ክርስቲያን ምሰሶዎች ናቸው ብለናል። ሰባቱ ምስጢራተ ቤተ ክርስቲያን የቤተ ክርስቲያን ምሰሶዎች ናቸው። እግዚአብሔር ስራ የሚፈጽምባቸው፣ ስራ የሚሰራባቸው፣ ፍጡርና ፈጣሪ የሚገናኝባቸው እነዚህ ሰባቱ ምስጢራተ ቤተ ክርስቲያን ናቸው ብለናል። ስለዚህ ይህን ማወቅ ደግሞ ትልቅ መሰረታዊ ነገር ስለሆነ ዛሬ እንደ እግዚአብሔር ፈቃድ ሰባቱ ምስጢራተ ቤተ ክርስቲያን መግቢያውን አይተናል። ከሰባቱ ምስጢራተ ቤተ ክርስቲያን የመጀመሪያውን ክፍል ምስጢረ ጥምቀትን እንጀምራለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አሜን። ምስጢረ ጥምቀት በብሉይ ኪዳን። ምስጢረ ጥምቀት የአይሁድ ጥምቀት ብለን የመጀመሪያውን ክፍል እናያለን። ቀጥለን የኤስያስ ወይም ኤሲዎች ጥምቀት ብለን እናያለን። ሌላው ሶስተኛው የዮሐንስ ጥምቀት ብለን ከሐዲስ ኪዳን በፊት የነበሩትን ጥምቀቶች እናያለን ማለት ነው። ከሐዲስ ኪዳን በፊት የነበሩ ጥምቀቶችን እናያለን ማለት ነው። ስለዚህ በብሉይ ኪዳን ጥምቀት በውሃ መታጠብ፣ መጥለቅና መንጻት ነበር። በብሉይ ኪዳን በዓል ሲከበር በዓሉን ለማክበር የሚሰበሰበው ሕዝብ በውሃ መረጨት፣ ለበዓሉ ዝግጅት የሚፈለጉ ዕቃዎች ሁሉ በውሃ መንጻት ነበረባቸው ይላል። ኦሪት ዘሌዋውያን ምዕራፍ 6 ቁጥር 27 ጀምሮ ይህን ኃይለ ቃል ተጽፎ እናገኛለን። አንደኛ በዓል ሊያከብሩ የመጡ ሰዎች በዓሉን ለማክበር የተሰበሰበው ሕዝብ ሁሉ በውሃ ይረጭ ነበር። በውሃ ለበዓሉ የመጣው የተሰበሰበው ሕዝብ በውሃ መረጨት ነበረበት። ሁለተኛ ደግሞ ለበዓሉ ዝግጅት የሚፈለጉ ዕቃዎች ሁሉ በውሃ መንጻት ነበረባቸው። ዕቃዎቹ ሁሉ መንጻት አለባቸው፣ ይነጻሉ። አዎ፣ በዚህ ሁኔታ ነበር። እንግዲህ ብሉይ ኪዳን አንደኛ የሐዲስ ኪዳን ምሳሌ ነው። ብሉይ ኪዳን ምሳሌ ነው፣ አማናዊ አይደለም። ብሉይ ኪዳን መነሻ ነው፣ መድረሻው ሐዲስ ኪዳን ነው። አዎ፣ ብሉይ ኪዳን መነሻችን ነው፣ ሐዲስ ኪዳን መድረሻችን ነው። ልብ በሉ፣ ሐዲስ ኪዳን መድረሻችን ነው። ብሉይ ኪዳን ምሳሌ ነው፣ ሐዲስ ኪዳን አማናዊ ነው። ስለዚህ በብሉይ ኪዳን የነበሩ ነገሮች ሁሉ በሐዲስ ኪዳን ይሰራሉ። ለምሳሌ ለበዓል የተሰበሰበ ሕዝብ ሁሉ ውሃ ይረጩ ነበረ። ዛሬ ቤተ ክርስቲያን በየቤተ ክርስቲያኑ ጸበል አላት። በየቤተ ክርስቲያኑ ፈውስ አላት። በየቤተ ክርስቲያኑ ድህነት አላት። ቤተ ክርስቲያን ሊያስቀድስ፣ ቤተ ክርስቲያን በዓል ሊያከብር፣ ቤተ ክርስቲያን ሊሳለም የመጣው ሁሉ ጸበል ተረጭቶ፣ ጸበል ተጠምቆ፣ ፈውስ አግኝቶ፣ ተጽናንቶ፣ አዎ፣ ችግሩን ፈቶ፣ ከእግዚአብሔር ከአምላኩ ጋር ተነጋግሮ፣ መስቀል ተሳልሞ ነው የሚሄደው። በብሉይ ኪዳንም በዓሉን አክብረው ውሃ በውሃ ይረጩ ነበረ። ከበደላቸው ከጊዜያዊ ኃጢአት እንዲነጹ። ለበዓሉ የሚያስፈልጉ ዕቃዎች ሁሉ ደግሞ ውሃ ይረጩባቸው ነበረ። የማንጻት ማለት ነው። እንዲሁም ሰው ወይም ዕቃን ወይም ንዋያተ ቅድሳት ያረክሳሉ ተብለው የሚታመንባቸው ነገሮች ነበሩ። እነኚህ በውሃ ካልታጠቡ ወደ ሰፈር መግባት አይፈቀድላቸውም ነበር። አዎ፣ እነዚህ ሰውን ወይም ዕቃን ወይም ንዋያተ ቅድሳትን ያረክሳሉ ተብሎ የሚታመንባቸው ነገሮች ሁሉ አሁን በውሃ ካልታጠበ ሰውን ያረክሳል ወይም ንዋያተ ቅድሳትን ያረክሳል ብለው የሚያምኑባቸውን ነገሮች ሁሉ በውሃ በመታጠብ ውሃ በመርጨት ይነጻሉ ብለው ያምኑ ነበረ። ልብ በሉ፣ ያምኑ ነበረ። እንዲህ እንዲህ ያሉ ሕጎች እንደነበሩ በብሉይ ኪዳን እናያለን። እነዚህ ነገሮች ነበሩ። እነኚህ በውሃ ካልታጠቡ ወደ ሰፈር መግባት አይፈቀድላቸውም ነበር፣ በሕጋቸው ማለት ነው። የሞተ ሰው አስከሬን የነካ ሰው በሞተበት ድንኳን ውስጥ የገባ ሁሉ እንደ እርኩስ ስለሚቆጠር በውሃ መታጠብና መንጻት የተለመደ ሕግ ነበረ ይላል። የሞተ ሰው አስከሬን በውሃ ማጠብ ከብሉይ ኪዳን የመጣ ሕግ ነው። ዛሬም የሞተ ሰው አስከሬን በውሃ ይታጠባል። በሐዲስ ኪዳን አልተሻረም። አዎ፣ በብሉይ ኪዳን ያልተሻሩ ሕጎች አሉ። ነገር ግን በብሉይ ኪዳን የነበሩ ነገሮች ሁሉ ምሳሌ ናቸው። ምሳሌ ሆኖ የመጡ ናቸው። ያንን የነካ ደግሞ እንደ ርኩስ ስለሚቆጠር ለምሳሌ በዛን ጊዜ በእነሱ አስተሳሰብ ማለት ነው። አዎ፣ የሞተን ሰው የነካ እንደ ርኩስ ስለሚቆጠር ምን ያደርጉ ነበር? በውሃ አስከሬኑን ያጥቡ ነበረ። አስከሬኑ በውሃ ይታጠባል። ያ ልማድ ዛሬ አለ፣ ይታጠባል። አዎ፣ ሰው ከሞተ በኋላ ከመገነዙ በፊት በውሃ ይታጠባል። በውሃ ታጥቦ ከዛም በኋላ የግንዘት ስርዓት ይፈጸማል። ያ ልማድ ከየት መጣ ስንል በብሉይ ኪዳን። ስለዚህ ነው ብሉይ ኪዳን መነሻችን ነው፣ ሐዲስ ኪዳን መድረሻችን ነው። ብሉይ ኪዳን ምሳሌ ነው፣ ሐዲስ ኪዳን አማናዊ ነው ብላ ቤተ ክርስቲያን የምታስተምረው ለዚህ ነው ወገኖቼ። ስለዚህ እነዚህ የተለመዱ ሕጎች ነበሩ። ዘሁልቅ ምዕራፍ 19 ቁጥር 18፣ መዝሙረኛው መዝሙር ዳዊት መዝሙር 50 ቁጥር 51 ላይ እናገኛቸዋለን። ከብሉይ ኪዳን ውጭ የነበረ ሰው የኦሪትን እምነት ሲቀበል ወደ አይሁድ ማህበር ከመግባቱ በፊት መገረዝና መታጠብ ግድ ነበር ይላል። እነዚህም ሕጎች ናቸው። ሁለት ሕጎች ናቸው። አያችሁ፣ አንደኛው መታጠብ ከነሱ እምነት ውጭ ከነሱ ሃይማኖት ውጭ የነበረ ሰው ወደ እነሱ እምነት ሲገባ መታጠብ አለበት። አንደኛው። ሁለተኛው መገረዝ አለበት። ትልቅ ሰውም ቢሆን መገረዝ አለበት። ከተገረዘ በኋላ ነበር የሚቀበሉት። አዎ። ስለዚህ እነዚህ ሕጎች ግዴታ የሚፈጸሙ ነገሮች ነበሩ። ክብር ምስጋና ለእርሱ ይሁን። በአዲስ ኪዳን ዛሬ ግዝረት ግዴታ የለውም፣ ባህል ነው። አዎ፣ እስከ ሐዲስ ኪዳን ድረስ ሃይማኖታዊ ሆኖ የጥምቀት ምሳሌ ሆኖ መጥቷል። በሐዲስ ኪዳን ግን ብትገዘርም ባትገዘርም አዎ የሚያሰጥ ዋጋ የለውም። ስለዚህ በግዝረትን እንደ እምነት አድርገው ነበር የሚጠቀሙት በብሉይ ኪዳን አይሁድ። ሐዲስ ኪዳን ደግሞ ጥምቀትን ተክታለች ማለት ነው። ጥምቀት ተተክቷል። መገረዝም አለመገረዝም ዋጋ የለውም ብሏል ቅዱስ ጳውሎስ። የሸለፈትን ቆዳ መቁረጥ ምንም ለሃይማኖት ለክርስትና የሚያሰጥ ዋጋ የለውም። መገረዝም አለመገረዝም የራሳቸው የአማኞቹ የራሳቸው ባህል እንጂ የሚጠቅም ነገርም የለውም። በሐዲስ ኪዳን አሁን መገረዝም ጠቃሚ አይደለም፣ አለመገረዝም ጎጂ አይደለም ማለት ነው። ስለዚህ ጥምቀት ስለተተካ ማለት ነው። ስለዚህ ግድ ነበረ።
ወደ እነርሱ እምነት ሲገባ እንደተወለደ ሕፃን ይቆጠር ነበር። እንደተወለደ ሕፃን ይቆጠር ነበር። አዎ ሲገረዝ ማለት ነው። ሽማግሌም ቢሆን ልክ እንደኛ አሁን ጥምቀትን ተክተናል በዚህ ፋንታ ማለት ነው። ዛሬ አንድ ሽማግሌ እስላም ቢጠመቅ ቢያምን እንደ 40 ቀን ሕፃን ይሆናል ይላል። ያ ሰው የ40 ዓመት የ50 ዓመት ትልቅ የሆነች ሴት እስላም ብትጠመቅ የ80 ቀን ሕፃን ሆና ነው የምትጠመቀው። ከዛ በፊት የሰራችው ኃጢአት፣ በደል ሁሉ በጥምቀት ይደመሰሳል። ስለዚህ የ40 ዓመት የ50 ዓመቷ ሴት ያ የ80 ቀን ሕፃን ሆና ትጠመቃለች ማለት ነው። ዛሬ እኛ ባለንበት፣ እኛ በምናምንበት ቤተ ክርስቲያን፣ እኛ በምናምንበት እምነት ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት መሰረት አንድ ከኢአማንያን መጥቶ የተጠመቀ ሰው የ40 ቀን ወይም የ80 ቀን ሕፃን ሆነው ይጠመቃሉ ማለት ነው። ከዛ በፊት የሰሩት ኃጢአት በደል ካለ በጥምቀት ይደመሰሳል ማለት ነው። አዎ በብሉይ ኪዳን ወይም በአይሁድም ይህ ነገር አዎ ከነሱ ሃይማኖት ውጭ የሆነ ሰው ሲመጣ ሲመለስ ወደ እነሱ ሃይማኖት ሲመጣ ይገዝሩት ነበረ። ወንድ ከሆነ ይገዝሩታል፣ ሴትም ከሆነች ውሃ ትታጠባለች ማለት ነው። ይገዘራል፣ ውሃ ይታጠባል። ስለዚህ ልክ እንደተወለደ አዎ ዕለቱን እንደተወለደ ሕፃን ይቆጥሩት ነበረ ይላል። አያችሁ። ስለዚህ ነው ብሉይ ኪዳን ምሳሌ ነው። ብሉይ ኪዳን መነሻ ነው። ሐዲስ ኪዳን መድረሻ ነው። ሐዲስ ኪዳን አማናዊ ነው የምንለው ለዚህ ነው ወገኖቼ፣ ልብ እያልን መከታተል አለብን ማለት ነው። እርሱን ከኢግዙርነት መለየት ከመቃብር እንደ መውጣት ነው ተብሎ ይታመን ነበረ። አዎ ምክንያቱም ያ የሚገዘረውን ሰው ከኢግዙርነት የማይገዘሩ አሉ። የማይገዘሩ ስላሉ፣ በግዝረት የማያምኑ ስላሉ ከኢግዙርነት ለይቶ ግዙር ማድረግ ከመቃብር እንደማውጣት፣ አዎ ከመቃብር አውጥቶ እንደማውጣት እንደማምጣት ማለት ነው። እንደዛ ይቆጥሩት ስለነበረ ይታመን ስለነበረ አንድ ሰው ከአማንያን ሲመጣ አዎ ይገዝሩታል። ሲገዘር ደግሞ ዕለት እንደተወለደ ሕፃን ይቆጠር ነበረ ይላል። ዛሬም በቤተ ክርስቲያናችን አዎ ኢአማኒ ሲመጣ ሲጠመቅ ከሥላሴ ልጅነት ያገኛል። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ከሥላሴ ይወለዳል። የ40 ቀን የ80 ቀን ይሆናል ማለት ነው። የ80 ዓመቱ ሽማግሌ ከኢአማንያን ከመጣ የ40 ቀን ሕፃን ሆኖ ይጠመቃል ማለት ነው። አዎ ይህንን ነው አነጻጽረን ያየነው። ሌላው ሁለተኛው ኤሴዎች የሚባሉ አሉ። ኤሴዎች ጥምቀት እነዚህ በተለይ በዚህ በሙት ባህር በዚህ በኢየሩሳሌም ሙት ባህር አካባቢ የሚኖሩ ናቸው። ሙት ባህር አካባቢ ቁምራን በተባለው ገዳም ይኖሩ የነበሩት ከአይሁድ ለየት ያለ ጥምቀት እንደነበራቸው ይነገራል። ከአይሁድ ለየት ያለ ጥምቀት እንደነበራቸው ይነገራል። እነዚህ የት አካባቢ ነው የሚኖሩት? ቁምራን በተባለ በሙት ባህር አካባቢ የሚኖሩ በምናኔ የሚኖሩ ናቸው። ገዳማውያን ናቸው። የራሳቸው እምነት አላቸው። የሚያምኑት እምነት አላቸው። ስለዚህ ከነሱ እምነት ውጭ የሆነ ሰው ሲመጣ ያጠምቁታል ማለት ነው። ልብ በሉ። በተባለው ገዳም ቁምራን በተባለው ገዳም ይኖሩ የነበሩ ከአይሁድ ለየት ያለ ጥምቀት እንደነበራቸው ይነገራል። የማንኛውም እምነት ተከታይ ወደ እነርሱ ማህበር ሲገባ አጥምቀው ይቀበሉት ነበር ይላል። ልብ በሉ። ምን ብለው ይቀበሉት ነበር? አጥምቀው በስርዓታቸው ራሳቸው በሚያምኑት እምነት፣ አዎ የራሳቸው ጸሎትም ሊኖራቸው ስለሚችል ስለዚህ በሚያምኑት እምነት መሰረት አጥምቀው ይቀበሉ ነበረ ይላል። ከነሱ ውጭ ከእምነታቸው ውጭ የሆነውን ሰው ማለት ነው። የሚኖሩት ግን ባህር ዳር አካባቢ ነው። በሙት ባህር ዳር አካባቢ ነው። ቁምራን በሚባል ገዳም አካባቢ ገዳም መስርተው የሚኖሩ ናቸው ይላል። እንዲሁም ሕሙማንን የማንጻት ጥምቀት ያጠምቁ እንደነበር ታሪክ ያስረዳል ይላል። ሕሙማንን ያጠምቁ ነበር፣ የታመሙትን ሰዎች ማለት ነው። አዎ የፈውስ ጥምቀት ማለት ነው። ሕሙማንን እያጠመቁ ይፈውሳሉ። ስለዚህ በእምነታቸው መሰረት የማንጻት ሕሙማንን የማንጻት ጥምቀት ያጠምቁ እንደነበር ታሪክ ያስረዳል ማለት ነው። በተጨማሪም ሲቀቡና የመጀመሪያ ልጃቸውን ያጠምቁ ነበር። አዎ በተጨማሪም ሲቀቡና የመጀመሪያ ልጃቸውን ያጠምቁ ነበረ ይላል። የመጀመሪያ ልጃቸውን ያጠምቃሉ። ሲቀቡ ማለት ሲወልዱ ማለት ነው። ሲወልዱ እንደማለት ነው። እንትኑ ትርጓሜው ስንወስደው ሲወልዱ የመጀመሪያ ልጃቸውን ምን ይላሉ? ያጠምቃሉ ማለት ነው። ስለዚህ እነዚህ ሰዎች እምነታቸው ምን እንደሆነ ግልጽ አይደለም፣ የተገለጸ ነገር የለም። ነገር ግን ኤሴዎች ነው የሚባሉት። ከእስልምናም አይደሉም፣ ከአይሁዶችም አይደሉም። የራሳቸው እምነት ያላቸው ሰዎች ናቸው። በዚህ በህንድ አካባቢ እንደ ምናኔም እንደ ገዳማውያንም የሆኑ እንትኖች አሉ። የራሳቸው ሕግ ያላቸው የራሳቸው እንደ ምናኔ ሆነው የሚኖሩ የሆነ ብጫ ነገር የሚለብሱ ራቁታቸውን ነው የሚሄዱት። የሆነ ብጫ ነገር እንደዚህ ቀኝ እጃቸውን አውጥተው እንደዚህ ቀኝ እንትን ነው የሚለብሱት። እንደዚህ ሆነው የሚኖሩ ሰዎች ናቸው እና በዚህ መሰረት ይኖሩ ነበረ ይላል። ሌላው ሶስተኛው የዮሐንስ መጥምቅ ጥምቀት ነው። የዮሐንስ ጥምቀት እንግዲህ እንደምታውቁት የንስሐ ጥምቀት ነው። የንስሐ ጥምቀት ነው። የንስሐ ጥምቀትን አጠመቀ ይላል ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ። የዮሐንስ ጥምቀት ለክርስቶስ ጥምቀት የሚያዘጋጅ የክርስቶስን ጥምቀት ለመቀበልና በእግዚአብሔር መንግሥት ውስጥ ባለቤት ለመሆን የሚያበቃ ነበር። ለዚህ ነው ራሱም መንገድ ጠራጊ ጸያሄ ፍኖት ተብሎ የተነገረው። ራሱም እየተናገረ ነበር። ከኔ በኋላ በውሃ እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው በእሳት ያጠምቃችኋል። በመንፈስ ቅዱስ ማለት ነው። እሳት ሲባል እሳት የሚያቃጥለው እሳት አይደለም። በመንፈስ ቅዱስ እኔ በውሃ ነው የማጠምቃችሁ፣ የእኔ ጥምቀት የትም አያደርሳችሁ፣ እስከ ክርስቶስ ድረስ ነው የሚያደርሳችሁ እስከ ዋናው ድረስ ነው። አዎ ወደ ዋናው ላደርሳችሁ ነው። ወደ ፈጣሪያችሁ ወደ አምላካችሁ ላደርሳችሁ ነው። ጊዜያዊ ጥምቀት ነው። ልጅነትን የሚያሰጥ አይደለም። ነገር ግን የዮሐንስ መጥምቅ ጥምቀት መንገድ ጠራጊ ነበረ፣ መንገድ አዘጋጅ ነበረ እሱ። አዎ ስለዚህ ለክርስቶስ ጥምቀት የሚያዘጋጅ የክርስቶስን ጥምቀት ለመቀበልና በእግዚአብሔር መንግሥት ውስጥ ባለቤት ለመሆን የሚያበቃ ነበር ይላል። የማን ጥምቀት? የዮሐንስ ጥምቀት። የዮሐንስ ጥምቀት ሁለት ነገሮችን ያመለክታል። አንደኛ ከኃጢአት ወደ ስርየት፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መመለስ አንደኛው ይህ ነው። ልብ በሉ። የዮሐንስ ጥምቀት ሁለት ነገሮችን ያመለክት ነበር። አንደኛ ከኃጢአት ወደ ስርየት፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መመለስን። ሁለተኛ ስርየተ ኃጢአትን አግኝቶ ከማኅበረ ጻድቃን ጋር አንድ መሆንን ያሳያል ይላል። ስርየተ ኃጢአትን አግኝቶ ከማኅበረ ጻድቃን ጋር አንድ መሆንን ያሳያል። በብሉይ ኪዳን ይፈጸም የነበረው ጥምቀት በሐዲስ ኪዳን እንደሚፈጸመው ጥምቀት ምስጢር አልነበረውም። ምስጢር ማለት ሥጋ ወደሙ የሚፈጸምበት አልነበረም። ባለፈው ብያችኋለሁ። የሐዲስ ኪዳን ጥምቀት ምስጢረ ጥምቀት ከተፈጸመ በኋላ ምስጢረ ሜሮን፣ ምስጢረ ሜሮን ከተፈጸመ በኋላ ምስጢረ ቁርባን፣ እነዚህ ሶስቱ በአንድ ቀን የሚፈጸሙበት ነው። ስለዚህ ከአዲስ ኪዳን በፊት በብሉይ ኪዳን መጨረሻ በአዲስ ኪዳን መጀመሪያ ላይ ስለነበረ ቅዱስ ዮሐንስ መጥምቀ መለኮት፣ ስለዚህ ጥምቀቱ ለሐዲስ ኪዳን መድረሻ፣ ለክርስቶስ መድረሻ፣ ለክርስቶስ መንገድ ጠራጊ እንጂ ለስርየተ ኃጢአት ለሰሩት ኃጢአት በደል ማስተሰሪያ እንጂ ልጅነት የሚያሰጥ አልነበረም። ምስጢራትን አያችሁ አልነበረም። የብሉይ ኪዳን ጥምቀት የመንጻት ጥምቀት ነበር ይላል። አዎ በሐዲስ ኪዳን እንደሚፈጸመው ጥምቀት ምስጢር አልነበረውም። ምስጢር አልነበረውም ማለት ጥምቀትነቱ ብቻ ሳይሆን ምስጢራት የሚፈጸሙ ምስጢራት ከምስጢራቱ አንዱ ምስጢረ ጥምቀት ነው፣ ምስጢረ ሜሮን ነው፣ ምስጢረ ቁርባን ነው። እነዚህ ሲፈጸሙ ነው ጥምቀት ልጅነት የሚባለው። ስለዚህ ጥምቀት ብቻ ስለሆነ ምን ይሆናል ማለት ነው? ምስጢራቱ ስላልተፈጸሙ ሥጋ ወደሙ ስላልተፈጸመ ስርየተ ኃጢአት እንጂ ልጅነት አያሰጥም ነበር ማለት ነው። ልብ በሉ። ስለዚህ የብሉይ ኪዳን ጥምቀት የመንጻት ጥምቀት ነበር። የመንጻት በሰሩት ኃጢአት ባደረጉት በደል የመንጻት ቅድም ካነሳናቸው አዎ ከነዚህ እነዚህ ኃጢአቶች ናቸው ብለው ለምሳሌ የሞተ ሰው መንካት፣ የወለደችን ሴት መንካት፣ የወር ግዳጅ የሆነችን ሴት መንካት፣ እነዚህ ሁሉ እንደ እርኩሰት እንደ እርኩስ የሚቆጠሩ ስለነበሩ በብሉይ ኪዳን እነዚህን የነካ ሁሉ የመንጻት ስርየተ ኃጢአት መስዋዕት ሰውቶ ስርየተ ኃጢአት ይቀርብለታል፣ ስርየተ ጸሎት ይደረግለታል። ስለዚህ የኃጢአት ማስተሰሪያ ነበሩ እንጂ ልጅነት የሚያሰጡ አልነበሩም። ነገር ግን ምን ነበሩ? የመንጻት ጥምቀት ነበሩ ማለት ነው። ስለዚህ በብሉይ ኪዳን የነበረው ጥምቀት ከረጅም ባጭሩ ይህንን ይመስላል። ምስጢረ ጥምቀት ክፍል 1 የመጀመሪያው ክፍል በዚህ ይበቃናል። ጥምቀት በሐዲስ ኪዳን ብለን ደግሞ እንቀጥላለን። ጥምቀት በሐዲስ ኪዳን የጥምቀት መስራቹ ማን ነው? ጥምቀት በሐዲስ ኪዳን ምንድን ነው የሚለውን ነገር ቀጥለን እናያለን። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ፣ በያላችሁበት እግዚአብሔር በቸርነቱ ይጠብቃችሁ። ሀገራችን ኢትዮጵያን ሰላም ያደርግልን፣ ቤተ ክርስቲያናችንን ይጠብቅልን። አሁንም ወገኖቼ ስለ ሀገራችሁ፣ ስለ ኢትዮጵያ፣ ስለ ወገኖቻችሁ ጸልዩ፣ ጸልዩ። አዎ መጸለይ ነው። ክርስትና ተስፋ ለመቁረጥ ነው። መጸለይ ያስፈልጋል፣ መጸለይ ያስፈልጋል። ስለዚህ ራሳችሁን ጠብቁ፣ ጸልዩ። ፖለቲካ ውስጥ አትግቡ። እባካችሁ ወገኖቼ፣ እባካችሁ ወገኖቼ ፖለቲካ ውስጥ አትግቡ። እኛ ክርስቲያኖች ነን። እኛ ኦርቶዶክሳውያን የተበላሹትን ሰዎች አትመልከቱ። ሌላው ቀርቶ መስቀል እንኳን ጨብጠው ቆብ አጥልቀው ቀሚስ አጥልቀው ስለ ፖለቲካ 24 ሰዓት ሰውን ሲከፋፍሉ የሚውሉ ሰዎች አሉ። መስቀል መጨበጣቸውን አይደለም መመልከት ያለብን ወገኖቼ። እነዚህ ከሰውነት ተራ የወጡ ናቸው። ቤተ ክርስቲያንን አይወክሉም። አባትነትን አይወክሉም። ክርስትናን አይወክሉም። ነቢየ እግዚአብሔር ቅዱስ ዳዊት እኮ ልጁን ሲያረጅ መጨረሻ ላይ ምንድን ነው ያለው? ልጄ ምን ሁን ነው ያለው? ሰው ሁን ነው ያለው። ሰው መሆን ነው ወገኖቼ፣ ሰው እንሁን። አዎ ሰው ስንሆን ዘር አንቆጥርም፣ በሃይማኖት አንከፋፈልም። ስለዚህ ሰው መሆን ብቻ ነው ወገኖቼ። ቋንቋ እኮ መንግስተ ሰማያት አያገባም። እዚሁ የሚቀር እኮ ነው። መንግስተ ሰማያት የሚያስገባን ቢሆንማ ወገኖቼ ብዙ ነገር ይታይ ነበረ። በእውነት ቋንቋ መንግስተ ሰማያት አያስገባም፣ ምንም ነገርም አያሰጥም። በቋንቋችን አይደለም መንግስተ ሰማያት የምንገባው፣ በስራችን ነው፣ በሰራነው ስራ ነው። ስለዚህ እባካችሁ ኦርቶዶክሳውያን ወገኖቼ፣ ክርስቲያኖች ወገኖቼ እባካችሁ አስተዋዮች እንሁን። በስደት ምትንከራተቱ ወገኖቼ፣ ስደት ሀገር ላይ ሁናችሁ እባካችሁ በረከሰ በቆሸሸ ፖለቲካ አትበረዙ። የከሰሩትን ሰዎች አትመልከቱ። በደል አለ፣ አዎ አለ። ጉዳት አለ፣ አዎ አለ። ግድያ አለ፣ አዎ አለ። የሚሞት አለ፣ አዎ አለ። የሚፈናቀል አለ፣ አዎ አለ። ምን እናድርግ ታዲያ? እግዚአብሔር ያመጣብንን ደዌ በሽታ ምን እናድርግ? እንደ ክርስትና ደግሞ እኛ መጸለይ ነው ያለብን ወገኖቼ፣ መጸለይ ነው ያለብን። መከፋፈል የለብንም። ስለዚህ በቋንቋ በሃይማኖት በተለያየ ነገር መከፋፈል የለብንም ወገኖቼ። አማርኛ ቋንቋ መንግስተ ሰማያት አያስገባም። ትግርኛ ቋንቋ መንግስተ ሰማያት አያስገባም። ኦሮመኛ ቋንቋ መንግስተ ሰማያት አያስገባም። ጉራጌኛ መንግስተ ሰማያት አያስገባም። መግባቢያ ነው፣ ምንግባባበት ነው። እንግሊዘኛ መንግስተ ሰማያት አያስገባም። ፈረንሳይኛ ማውራት መንግስተ ሰማያት አያስገባም። ጀርመንኛ ማውራት መንግስተ ሰማያት አያስገባም። ግሪከኛ ማውራት መንግስተ ሰማያት አያስገባም። መግባቢያ ነው ወገኖቼ፣ ሰዎች የሚግባቡበት ነው። ይህንን ማወቅ አለብን። እባካችሁ ወገኖቼ በብሔር የምትከፋፈሉ፣ በዘር የምትከፋፈሉ አንዲት የኦርቶዶክስ የተዋሕዶ ልጆች ጉዳታችንን መከራችንን መከራ አድርገን በአንድነት ቆመን ስንጸልይ ነው እግዚአብሔር የሚሰማን። እየተነቋቆሩ አዎ፣ ዛሬ እኮ ሚዲያ ከፍተው እኮ አዎ እየተሰዳደቡ እየተነቃቀፉ የሚውሉ ሰዎች አሉ። ምንድን ነው ያመጣው? እስካሁን ድረስ ተሰዳደብን፣ በዘር ተከፋፈልን። ምን አመጣን? ምንድን ነው ያተረፍነው? ትርፋችን ምንድን ነው? እና ስለዚህ ሰዎች ቆም ብለው ማሰብ፣ እግዚአብሔር እኮ መለወጥ ይችላል ወገኖቼ፣ ሁሉንም ማድረግ ይቻለዋል። እሱ የሚሳነው ነገር የለም እሱ። ስለዚህ በሀገራችን ላይ ያለው የተደረገብን አዚም ከባድ ነው። አሁን እኛ ተጯጩሆን አሁን እንትን አድርገን የምንጨርሰው አይደለም። ግን ለእግዚአብሔር ማሳሰብ፣ ለእግዚአብሔር መንገር፣ በአንድነት ሆኖ ወደ እግዚአብሔር መጸለይ ያስፈልጋል። ደዌው በሽታው የራሳችን ነው፣ የራሳችን ነው። ሰዎች ዛሬ እኮ የሌላ ጫና የሌላ እንትን አድርገው ይፈጥራሉ። የራሳችን እኮ ነው። እዛው ነው ያለው ችግሩ። እዛው ሀገር ውስጥ ነው ያለው ችግሩ። በሽታው ደዌው ያለው እዛው ነው። መርዙ ያለው እዛው ነው። ያ መርዝ ተነቅሎ ካልወጣ ከባድ ነው ወገኖች፣ ከባድ ነው። አዎ በቤተ ክርስቲያናችን የተቃጣው መከራ፣ በኦርቶዶክስ ላይ የተቃጣው ፈተና፣ የመጣብን መከራ ገና እኮ ነው። መች ጨረስ ነው? ገና እየተጀመረ እኮ ነው ያለው። ገና እኮ ነው። እቅዱ እኮ ያ አይደለም እኮ ወገኖቼ፣ ስላላወቅን እኮ ነው፣ ስላልተረዳን እኮ ነው። ስለዚህ ወገኖቼ አሁንም በያላችሁበት ሆናችሁ መጸለይ ያስፈልጋል። መጸለይ አለብን። ለወገናችሁ ለሀገራችሁ ጸልዩ። የተጎዱት ወገኖቻችን አሁን አጽናኝ ያጡ፣ ተስፋ የቆረጡ፣ ከሞት የተረፉ በየቦታው አዎ፣ በዚህ በቤንሻንጉል፣ በዚህ ባጣዬ፣ በዚህ በወለጋ፣ በዚህ በትግራይ ክልል ሀገራችን ሰሜኑ ክፍል ተመልከቱ። እየተሰቃየ ያለው ሰው በረሃብ አለንጋ እየተገረፈ፣ እናት እየተገረፈች፣ ዛሬ ሂዶ እንኳን ተሰዶ እንኳን የሚሄድበት ሀገር እንኳን የለውም። ዛሬ በጣም አስቸጋሪ ነው ወገኖች። ስለዚህ ይህ ጉዳት አንዱ የአንዱ ጉዳት የኔ ጉዳት ነው ብሎ ካላየ በጣም ከባድ ነው፣ ከባድ ነው። ስለዚህ ሌሎችን እያየን እኛ ክርስቲያኖች በአንድነት ቆመን መጸለይ ነው የሚያስፈልገው። ክርስትናችን የሚያዘው ይሄን ነው። ስለዚህ አንዳንድ የከሰሩ ሰዎችን እያየን እነሱን እየተከተልን ፖለቲካ በተቀየረ ቁጥር፣ በተዘወረ ቁጥር፣ በተለዋወጠ ቁጥር፣ ሰዎች በተቀያየሩ ቁጥር ቤተ ክርስቲያን ላይ አምጥተው ቤተ ክርስቲያንን የሚበርዙ ሰዎች ስላሉ ከዚህ መውጣት አለባት ቤተ ክርስቲያን። ክርስትናው ከዚህ መውጣት አለበት። አዎ እና ስለዚህ አገራችንን እግዚአብሔር በቸርነቱ ይጠብቅልን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ጸልዩ ለወገናችሁ፣ ለሀገራችሁ፣ ለቤተ ክርስቲያናችሁ፣ ለራሳችሁ ጸልዩ። ከክፉ ነገር እንዲጠብቀን እግዚአብሔር ከዚህ ክፉ በሽታ ደዌ፣ አዎ በዓይናችን ብዙ ያየነበት ሰው በፍርሃት በጭንቅ ያሳለፍንበት ጊዜ ከዚህ እግዚአብሔር በቸርነቱ እንዳተረፈን አዎ ሀገራችንንም ሰላም እንዲያደርግልን እግዚአብሔርን መለመን ያስፈልጋል ወገኖች። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። አሜን።